ሚንበር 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 ቲዩብ፣ ሚንበር ቲዩብ።
ማለዳዬ በመክሰት ስቃኘው የሕይወቴ ስሪቱ ያንቺው ነው።
ዓለሜ ጌጤኔ ስኬቴ አወሊያ እናቴ።
አሊፍ ብለን ጥበብ ሞት ጥለናል፣ በመዳፍሽ በክፍሽ አድገናል።
በአላህ ስም እውቀት ገብይተናል፣
ሁሉን ባንቺ አይተናል።
ቢስሚላህ ራሕማን ራሒም፣ ቢስሚላህ ራሕማን ራሒም፣ ቢስሚላህ ራሕማን ራሒም፣ ቢስሚላህ ራሕማን ራሒም።
አወሊያ አወሊያ
የኡመት ግርማ ነሽ የሂክማ ማደሪያ።
አወሊያ አወሊያ
ቁርአን ነሽ ለሀገር የፍትህ ማሳያ።
ብርሃን ነሽ የልቤ ፋና የሕይወቴ የመንፈሴ መርጊያ የህሊና ረፍቴ ያኖርሽው አሻራ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ዶክተር ጄይላን ኸድር፣ ክቡር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሀጂ ቃሲም ታጁዲን፣ ክቡር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የክልልና ድርጅቶች ጉዳይ ዘርፍ ኃላፊ ሼኽ ሰይድ አሕመድ ሙስጠፋ፣ ክቡራትና ክቡራን ዑለማዎች፣ የአወሊያ ትምህርት ቤት መምህራን እንዲሁም ተማሪዎች፣ የአወሊያ ወዳጆች ሁላችሁንም በአላህ ስም እንኳን ደህና መጣችሁ ማለት እንወዳለን። በድጋሚ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። የአወሊያ ትምህርት ቤት የቀድሞ ተማሪዎች በራስ ተነሳሽነት ለአወሊያችን ለቀድሞ ትምህርት ቤታችን የሆነ ነገር ማበርከት አለብን በሚል ላለፈው 2 ወር ሲያደርጉት የነበረውን እንቅስቃሴ የመዝጊያ ወይንም የርክክብ ስነ ስርዓት በማስመልከት በዛሬው ዕለት እዚህ የተገኛችሁ ጥሪያችንን አክብራችሁ የመጣችሁ በአጠቃላይ በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁ።
ቢስሚላህ ራሕማን ራሒም፣ ቢስሚላህ ራሕማን ራሒም።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበሩ ዶክተር ጅላን ከድር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት፣ የተከበሩ ሼህ ቃሲም ታጁዲን የኢትዮጵያ ዑለማዎች ምክር ቤት ዋና ጸሐፊ፣ የተከበሩ ሼህ ሰይድ አሕመድ ሙስጠፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የክልል እና የድርጅት ጉዳይ ዘርፍ ኃላፊ፣ የተከበራችሁ ዑለማዎች፣ ጥሪ የተደረገላችሁ እንግዶች፣ ውድ የአወሊያ የቀድሞ ተማሪዎች፣ ክቡራትና ክቡራን፣ በዚህ ታሪካዊ ቀን ላይ በመድረስ ዳግም አወሊያ አንሰራርታ ወደ ቀድሞ ሞገስና ዝና የምናይበት የለውጥ ጅማሮ ስራዎችን ለማየት ላበቃን አላህ ልናመሰግን ይገባል። አልሐምዱሊላህ ረቢል ዓለሚን። እንደ አይናችን ብሌን የምናየው የመላው ሀገራችን ሙስሊሞች ሀብትና ንብረት የሆነችው አወሊያ በትምህርቱ፣ በጤናው፣ በልዩ ልዩ የእርዳታ ስራዎች በመሰማራት ረዥም ዕድሜ በማስቆጠር በርካታ አንቱ የሚባሉ በዲን በአካዳሚክ እውቀት ያላቸውን ባለሙያዎችና ባለሀብቶችን ለሀገር ያፈራች ባለውለታ ተቋም መሆኗ ሁሉም ያውቃል። ነገር ግን ሰኔ 2003 ጠቅላይ ምክር ቤቱ ወይም መጅሊሱ ከተረከበበት ጊዜ ጀምሮ አወሊያም በደሞዝ ከመደጎም ባለፈ ራሷን ለማስቻል የተደረገ ጥረት ባለመኖሩ አገልግሎት አሰጣጣችን በተዳከመ ሁኔታ እንዲቀጥል አድርጎታል። እንደሚታወቀው አወሊያ በአዲስ አበባ አስኮ፣ ዘነበ ወርቅ፣ ፒያሳ፣ በኦሮሚያ ወሊሶ፣ በደቡብ ስልጤ ዞን አልከሶ እንዲሁም በሐረር በስድስት ትምህርት ቤቶች፣ በአራት የጤና ተቋማት፣ በዋና ጽሕፈት ቤቱና በሌሎች የስራ ክፍሎች ጨምሮ ወደ 500 ሰራተኞች ሲኖሩ በዚህ ዓመት 3700 የሚሆኑ ተማሪዎች ተመዝግበዋል። ነገር ግን አወሊያ በገቢ ራሷን ባለመቻሏ በአገልግሎት አሰጣጥ ጥራት ላይ ከፍተኛ ችግር ወድቃለች። ከፍተኛ ወጫችንም ደሞዝ ሲሆን በወር እስከ 2 ሚሊየን ብር ይከፈላል። ከዚሁ መካከል 52 ፐርሰንቱን መጅሊሱ የሚሸፍን ሲሆን 48 ፐርሰንቱን የደሞዝ አወሊያ ትሸፍናለች። ሙሉ 100 ፐርሰንቱን ስራ ማስኬጃውንም በአወሊያ የሚሸፈን ሲሆን ገቢና ወጪው የማይጣጣም በመሆኑ ወደፊት መራመድ አልቻለችም። በኢኮኖሚ ራሱን ያልቻለ ግለሰብና ድርጅት ደግሞ ሁሌ ጥገኛ፣ ሁሌ የሰጡትን ብቻ የሚቀበልና ታዛዥ ከመሆን ባለፈ ምንም ማድረግ አይችልም። አወሊያ ለብዙዎቹ እንዳልደረሰች ሁሉ ዛሬ እጅ አጥሯታል። መጅሊስም ቢሆን በየወሩ የሚሰጠውን በሚሊዮን የሚቆጠር ገንዘብ ከባድ በመሆኑ እንደምንም ብሎ ራሷን ካላስቻላት ከፍተኛ የራስ ምታት መሆኑ አይቀሬ ነው። ዛሬ አልሐምዱሊላሂ የለውጥ ንፋስ በሀገራችን በመጅሊሳችን በአወሊያ መንፈስ ጀምሯል። ዑላማዎቻችን ከፍተኛ መስዋዕትነት ለሰላምና ለአንድነትም ከፍለዋል። በዚህ ወቅት እንደነዚህ ሁሉን አቀፍ የሆነ ዑላማ ማግኘታችን አላህን ልናመሰግን ይገባል። በመሆኑም በዚህ መልካም አጋጣሚ መጠቀም አለብን። እኛ ልጆቻቸው በፍቅር፣ በሰላም፣ በአንድነት፣ በመተባበርና በመረዳዳት ከጎናቸው ልንቆም ይገባል። ከኛ የሚጠበቀው ጥቃቅን ልዩነቶችን ወደ ጎን በመተው በላኢላሃ ኢለላህ ገመድ በመተሳሰር በጋራ ለልማትና ለእድገት በፍጥነት መቆም ብቻ ነው። ለዚህ ነው ዛሬ አወሊያ አሁን ወቅቱ የፍቅር ነው፣ የአንድነት ነው በማለት ለሁሉም ሙስሊም ጥሪዋን ማሰማት የጀመረችው። የአብራኳ ክፋይ የሆናችሁ እናንተ የቀድሞ ተማሪዎች ደግሞ ከማንም በፊት ቀድማችሁ በመገኘት ከጎንሽ ነን በማለት ፍቅራችሁንና ውዴታችሁን በተግባር አሳይታችኋል። ቅድም እንደተጠቀሰው በወንድማችን በአንድ ወር ተኩል እንኳ ትልልቅ ስራዎችን ለመስራት በቅታችኋል። በዋናነት ሜምበር መልቲሚዲያ ከዛውያ ቲቪ ጋር በመተባበር አረፋን ባወሊያ የተሰራው ፕሮግራም ከፍተኛ መነቃቃት ፈጥሯል። በዚህም የተማሪዎች ምዝገባ ቁጥር ከፍተኛ እንዲሆን በማድረጉ የአንደኛ ደረጃና የኬጂ ላይ ከእቅዳችን ውጭ አንዳንድ ክፍል ተጨማሪ ለመክፈት ተገደናል። አልሐምዱሊላህ ረቢል ዓለሚን። በዚህ አጋጣሚ አወሊያ እናቴ በሚሊኒየሙ ደግሞ የድል ብስራት አስደሳች ነሺዳዎችን ያዘጋጀልን ወንድም መሐመድ ፈረጅ እንዲሁም ሌሎች የሜምበር መልቲሚዲያ አባላት ሁሴን ከድር፣ መሐመድ ሰይድ፣ አዩቤ ሞቅ ያለ ምስጋና እንድታቀርቡልኝ እፈልጋለሁ። ሌላው ሐምሌ 20 በኢሊያና ሆቴል የተካሄደው ፕሮግራም በትንሽ ሰው ብዙ ድጋፍ ማግኘት እንደሚቻል አረጋግጠናል። ለጠየቅነው የጥገናና እድሳት የትምህርት ግብአቶች ማሻአላህ የሚባል ገንዘብ ለማግኘት የተቻለ ሲሆን ለዋና ጽሕፈት ቤት ማናጅመንት፣ ለርዕሰ መምህራን፣ ለምክትል ርዕሰ መምህራን፣ ለ unit leader፣ ለሱፐርቫይዘሮች በአጠቃላይ በከፍተኛ ገንዘብ የማይገኝ ካቀራረቡ ጀምሮ በአወሊያ ታሪክ የመጀመሪያ የተባለውን ጠቃሚ የሆነ ስልጠና ለማግኘት ችለናል። ጀዛኩሙላህ ኸይረን። ከአወሊያ ሙስሊም ትምህርት ቤቶች ግቦች መካከል ለ2012 የትምህርት ጥራታችንን በማሻሻል የተማሪዎችን ውጤት በ90% ማሻሻል አንዱ ሲሆን፣ ከምዝገባ ጀምሮ ልዩ ጥንቃቄ በማድረግ ወደ ቀድሞ አሰራር በቁርጠኝነት ለመግባት ጥረት ተደርጓል። ከነዚሁ መካከል አዲስ ተማሪዎችን በመግቢያ ፈተና ተወዳድረው እንዲገቡ መደረጉ፣ አዲስ ተማሪዎች መግቢያ ውጤታቸው ከ65% በላይ እንዲሆን መደረጉ፣ ከሌላ ቦታ የሚመጡ ተማሪዎች ያልደገሙ ወይም ያልወደቁ፣ የዲሲፕሊን ችግር የሌላቸው እንዲሆኑ መደረጉ፣ ቁርጥ ያለ የመመዝገቢያ ቀን መደረጉ የቀድሞዋን አወሊያ በሚያስታውስ ሁኔታ የለውጥ ሂደቱ ላይ መግባት አስችሎናል። በዚህ ሂደት እናንተ የቀድሞ ተማሪዎች ውድ ልጆች ከ15 ዓመታት በላይ ያልታደሱ የመማሪያ ህንፃዎችን በማሳመር፣ ከፍተኛ ገንዘብ የሚጠይቁ ግብአቶችን በማሟላት፣ አነቃቂ ስልጠናዎችን በመስጠት፣ ክፍተቶቻችንን በመሙላት ትልቅ ስራ ሰርታችኋል። በድጋሜ ጀዛኩሙላህ ኸይረን እላለሁ። በቀጣይ ማስተባበሪያ ጽሕፈት ቤታችን በ2012 ባስቀመጠው ግብ አወሊያን በገቢ ራሷን ማስቻል፣ ከተረጂነት ማላቀቅ፣ ወደ ቀድሞ ዝናዋ በመመለስ ጥራት ያለው የትምህርትም ሆነ የጤና አገልግሎት ለሁሉም ማህበረሰብ እኩል ማዳረስ የሚል ሲሆን፣ እነዚህን ለማሳካት ሁለት አበይት ስራዎች ከፊት ይጠብቁናል። አንደኛው ይህንን የተነቃቃ ኃይል በመጠቀም በአጭር ጊዜ ውስጥ የአወሊያ ፒያሳ ባለሰባት ፎቅ ኮምፕሌክስ ህንፃ ማስገንባት ኢንሻአላህ። ሁለተኛው ከ10 ዓመታት በላይ ተጀምሮ የቆመውን ባለ አራት ፎቅ የአወሊያ ሆስፒታል ህንፃ ማስጨረስ ሲሆን፣ እነዚህ ስራዎችን ካሳካን አወሊያ ተመራጭና ተፈላጊ ተቋም ትሆናለች። በየወሩ ከመጅሊስ ሚሊዮን ብር መቀበል ሳይሆን መጅሊስን የሚደጉም ተቋም ትሆናለች። ሌላው ለበርካታ ዓመታት አንድ ቀን አወሊያ ትለወጣለች በማለት በዝቅተኛ ደሞዝ በተስፋ የሚኖረውን መምህርና ሰራተኛ አንገት ቀና ያደርጋል። በአጠቃላይ በአወሊያ የኢኮኖሚ ድህነት ታሪክ ይሆናል ኢንሻአላህ። ለዚህ ደግሞ ከጠቅላይ ምክር ቤታችን ጋር በመነጋገር የእናንተን የተነቃቃ ሞራል ሳይቀዘቅዝ በአጭር ጊዜ ውስጥ እናንተን ያቀፈ አንድ ጠንካራ ሀገራዊ ኮሚቴ በማዋቀር አንድ ትልቅ የገቢ ማሰባሰቢያ መድረክ እናዘጋጃለን። በመጨረሻም ሳልጠቅሰው የማላልፈው የእናንተ የአወሊያ የቀድሞ ተማሪዎች ፍቅር፣ አንድነት፣ ትህትና፣ መከባበር በእጅጉ ያስቀናል። በአጭር ጊዜም ይህንን የመሰለ ተግባር ለመፈጸም ያስቻላችሁ ፍቅራችሁና አንድነታችሁ መሆኑን ስናገር ያለምንም ማጋነን ነው። አላህ ዱንያ አኼራችሁን ያሳምርላችሁ። በመጨረሻም ይህ ኮሚቴ ተቀናጅቶ መስራት በሞራል የታጀበና ንቁ ተሳትፎ ላደረጋችሁት ለዋና አስተባባሪዎቹ፣ ለንዑሳን ኮሚቴዎች፣ በየቀኑ ከኛ ጋር ለነበሩት ለነ ወንድም አክረም፣ መሱድ፣ ኢብራሂም፣ ሙቢ፣ በስልጠናውም ላይ እነ እህት ሌይላ፣ ሌሎችም በተለያየ የግዥ ኮሚቴዎች ለተሳተፋችሁ እህቶችና ወንድሞች በአጠቃላይ በገንዘባችሁ፣ በእውቀታችሁ፣ በጉልበታችሁ ለዚህ ስራ የተባበራችሁን ሁሉ ከፍተኛ ምስጋና እያቀረብኩኝ የተከበሩ ዶክተር ጅላን ከድር ለእናንተ ምስጋናና ዱዓ እንዲያቀርቡልኝ በታላቅ አክብሮት ጋብዛቻለሁ። ጀዛኩሙላህ ኸይረን።
بسم الله الرحمن الرحيم. بسم الله الرحمن.
السلام عليكم ورحمة الله وبركاته.
السلام ورحمة الله وبركاته.
አልሐምዱሊላህ፣ حمدا كثيرا طيبا مباركا فيه، وأصلي وأسلم على نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، فإني أحمد الله إليكم الذي جمعنا في هذه الساحة المباركة، ساحة الأولية، فله الحمد وله الشكر وله الثناء الحسن. إن الأولية كاسمها، فهي في بلادنا الحبيبة بلاد الهجرتين أول مدرسة على هذا المستوى تجمع بين دفاتها آلاف الطلاب، فهي موافق اسمها ومسماها واحد، فهي أول على المستوى، وهي التي نعتز بها ونفتخر ونقول عندنا مدرسة تعتبر نموذجية على مستوى إثيوبيا بل على مستوى أفريقيا.
طيب، بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم። በዚች በተከበረችው ወይንም ታላቅ በሆነችው የአወሊያ ሜዳ ላይ ወይንም ትምህርት ቤት ውስጥ መገኘታችን ለእኛ ትልቅ ክብር ነው። ስምና ስያሜው ራሱ አንድ ነው። አወሊያ የመጀመሪያ አወሊያ የሁሉም የበላይ የሆነች ትምህርት ቤት በመሆኗ በዚህ ትምህርት ቤት እንኳን ለኢትዮጵያ ለዓለም የምትበቃ ትምህርት ቤት በመሆኗ እዚህ ትምህርት ቤት በመገኘታችን በጣም ደስ ብሎናል። ደስ ይበላችሁ ይላሉ።
ومما يهمنا ما أشار إليه المدير سعيد، أن كيف أنتم هذه ونحن في المجلس الأعلى وأنتم في موظفو المدرسة والمنتمون إليها من أبنائها نطور هذه المدرسة حتى تكون لها فروع، وحتى أيضا كليتها التي بدأت قبل 10 سنوات تتطور إلى الجامعة، وكيف نطورها؟ هذا الذي ينبغي أن نفكر فيه.
አሁን ታላቅ ዋና ነገር ልናስብና ልናሳካ የሚገባም ሀጂ ዑመር ወይም ሀጂ ሰዒድ እንዳሉት እቺን ትምህርት ቤት እንዴት አሳድገን ከ high school ወደ ኮሌጅ፣ ከኮሌጅ ወደ ዩኒቨርሲቲ አሳድገን ብዙ ፍሬያማ የሆኑትን ሙስሊም ማህበረሰቦችን አውጥተን ለኢትዮጵያና ለሌሎችም ዓለሞች የሚጠቅሙበት ሁኔታ እንዴት እናሳካ የሚለው እጅ ለእጅ ከመጅሊስ ጋር ተያይዘን የምናሳድግበት ቦታ ሀሳብ ማምጣታቸው ትልቅና የተቀደሰ ሀሳብ ነው ብሎ ይሉናል ኢንሻአላህ።
وبهذا أكتفي، وأسأل الله سبحانه وتعالى أن يجعل هذا الاحتفال احتفالا مباركا، وأن يجعل هؤلاء الخريجين من الأولية وهذه الثمرات تخدم الأولية وتخدم الوطن وتخدم بلدها وتطور هذا البلد حتى يكون فوق البلدان الأخرى. وأسأل الله سبحانه وتعالى أن يجزيكم وأن يجزي القائمين على الأولية وأن يجزي هؤلاء الشباب، هؤلاء المتجمعين من خريجي الأولية القدامى.
بسم الله الرحمن الرحيم. بسم الله الرحمن.
بسم الله والحمد لله والصلاة والسلام على أشرف خلق الله وعلى آله وصحبه ومن والاه። የተከበራችሁ የዚህ ታላቅ ቦታ ታዳሚዎች፣ የመጅሊሳችን ተጠሪዎችና ተወካዮች፣ አጠቃላይ የአወልያ ማህበረሰብ፣ እንኳን ለዚች ብርሃናማ ቀን ያደረሳችሁ። ያን ሁሉ ጨለማ፣ ያን ሁሉ ውጣ ውረድ አልፋ አወልያ ዛሬ እንደገና የምታንሰራራበትን እለት ላሳየን ጌታ ከሁሉም በላይ የላቀ ምስጋና ልናቀርብ እንወዳለን። በተለይ አሁን ይህንን እንቅስቃሴ የጀመራችሁ የቀድሞ የአወልያ ልጆች ወላአችሁ ወፋአችሁ በጣም የሚያስደስት ነው። የእናታችሁን ውለታ ሳትረሱ፣ ማንም ሳይቀድማችሁ በዚህ የተባረከ እንቅስቃሴ ለሌሎቹ ተምሳሌት ሆናችሁ መገኘታችሁ በእውነቱ በጣም የሚያኮራና የሚያስደስት ነው። መሆንም ያለበት ይሄ ነው። ሰው የሰውን ውለታ መርሳት የለበትም። ድርጅትም እንደ ድርጅት ብዙ ደክሞ ወጥቶ ወርዶ ያፈራው ፍሬው ዙሮ እንደገና ሲጠይቀው የደከመ ወላጅን እንደገና ልጅ አድጎ እንደ መጦር ነው። ስለዚህ እንደ ቢረል ዋሊደይን ይቆጠርላችኋልና አላህ ሱብሓነሁ ወተዓላ በዚህ እንቅስቃሴያችሁ ወደፊት ለትልቅ ደረጃ ያብቃችሁ፣ በዱንያም በአኺራም ምንዳችሁን ይክፈላችሁ እያልኩኝ ባጭሩ በዚሁ አጠቃልላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم. بسم الله الرحمن الرحيم.
እንግዲህ አሁን ከምጠራቸው ሰዎች በስተፊት ወይም ቅድሚያ ይህ ፕሮግራም ተሳክቶም ዛሬ ደረጃ ላለንበት እንድንደርስ በሚንበር መልቲሚዲያ ፕሮዳክሽን ተዘጋጅቶ በዛዊያ ቴሌቪዥን የቀረበው ዒድም ወይም ደግሞ አረፋን በአወል የተሰኘው ፕሮግራም ነው። ከዛም ውጪ የችግኝ ተከላም ይሆናል። ሌሎችን በርካታ አስተዋጽኦችን ሚንበር መልቲሚዲያ ፕሮዳክሽን የተለያዩ እዚህ የምታዩቸውን ማስታወቂያዎችን ተማሪዎችን ለመጥራት ከችግኝ ተከላው ቀደም ብሎ በርካታ አስተዋጽኦችን ያደረገልን ሚንበር መልቲሚዲያ ፕሮዳክሽን ነው። ይህንን የምስጋና የምስክር ወረቀትም የምንሰጠው ከአወሊያ እርዳታና ልማት ድርጅት የተዘጋጀ የምስክር ወረቀት ነው ለሚንበር መልቲሚዲያ ፕሮዳክሽን። ሚንበር መልቲሚዲያ ፕሮዳክሽን ያው ተወካይ ወንድም መሐመድ ፈረጅ እየመጣ ነው። ይህ የምስጋና ሰርተፍኬት የተዘጋጀው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና በአወሊያ የልማትና እርዳታ ልማት ድርጅት ነው። የሙፍቲ ሐጂ ዑመር እድሪስ ፊርማ ያረፈበትን ሽልማት ነው እየሰጠን ያለ ነው። ሚንበሮች ይገባቸዋል እያሉ ነው አስተባባሪዎች። በደንብም ስለሚያውቁ ነው። ሐቂቃ ይገባቸዋል። ሞራል በድጋሚ ይስጡልን።
بسم الله.
بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على سيدنا محمد الميمون الأمين وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته. የአወልያ የቀድሞ ተማሪዎች እና ለዚህ ለዛሬው ቀን ምክንያት የሆኑ የእስልምና ጉዳይ የጠቅላይ ምክር ቤት ምክትል ፕሬዝዳንት ዶክተር ጀይላን ኸዲር እና ሌሎቹም የመጅሊሱ አመራር በድጋሚ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እኔ ብዙ ነገር አልልም። ይሄ አወልያ የሙስሊሞች ትምህርት ቤት ነው። እስልምና እዚች ሀገር ላይ የራሱን የእስልምና ያህል ስር የሰደደ ታሪክ አለው። 5 ዓመት ነው ልዩነቱ። ሰነተ 5 ሚን ባዕሰት ረሱል ሰለላሁ ዐለይሂ ወሰለም ሙሃጅሮች እዚህ ሀገር ረግጠዋል። ሙሃጅሮች ሶላት የሰገዱበት፣ ቁርአን የተቀራበት፣ ዳዕዋ የተደረገበት ሀገር ነው። ለዚህ ሀገር አንድ ትምህርት ቤት ለዚያውም ከ50 ወይም ከ60 ዓመት ያላለፈ ዕድሜ ያለው ለኢትዮጵያ ሙስሊሞች በቂ ነው ብዬ አላስብም።
ያለምኩት ተሳክቷል።
ይህ ሀገር ከጠቅላላው ዜጎቹ ከኢትዮጵያ ከጠቅላላው ዜጎቿ ከ50% በላይ የሚሆነው ሙስሊሙ ዜጋ ነው። ስለዚህ ሙስሊሙ ሃይማኖቱን የሚያስተምርበት እንደገና ደግሞ አካድሚ የወቅቱን የዘመኑን መደበኛ ትምህርት የሚያስተምርባቸው የትምህርት ተቋማት በየቦታው ሊኖሩት ይገባል። ይህን አንዱን ትምህርት የማጠናከር ስራ ትልቅ ቢሆንም በራሱ በቂ ነው ብዬ አልመለከትም። ስለዚህ ሁላችንንም ለዚህ ታላቅ ተግባር አላህ ያዘጋጀን። አዎ፣ ሁላችንም ከልብ ልንነሳ ይገባል። በተረፈ ይበቃኛል፣ ብዙ አበዛሁባችሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
እዚህ ጋር የምታያቸው የተለያዩ ግብአቶች አሉ። ከቀለም መቀባቱም ከዚህ በተጨማሪ በርካታ ስራዎች ተሰርተዋል። ከ60 በላይ ኮምፒውተሮችን፣ ቴሌቪዥኖችን ለካፌውም ለስታፍም ለተለያዩ ግብአቶች አሉ። ለላይብረሪው በርካታ መጽሐፍትን፣ ለላቦራቶሪዎች የተለያዩ ኬሚካሎችን እንዲሁም መሳሪያዎችን ተገዝቷልና ዛሬ እዚሁ የምናስረክብበት ነው። የአወሊያ ትምህርት ቤት ወይም ደግሞ የአወሊያ ተቋም ዋና ስራ አስኪያጅ የሆኑት አቶ ሰይድ አስማረ እዚህ ርክክቡን ያደርጉልናል። እንዲሁም ደግሞ ይህንን ፕሮግራም እያዘጋጁ ያሉት የአወሊያ የቀድሞ ተማሪዎች የተለያዩ ኮሚቴዎች አሉ። ከነዚህም መካከል እንግዲህ ቀዳሚ የምናደርገው የመጽሐፍት ግዢ ኮሚቴ ተቋቁሞ እንቅስቃሴ ሲያደርግ ነበር። ኢብራሂም አብደላ፣ መሐመድ አብራር የግዢ ኮሚቴ አሚር ነው። ዶክተር እዛ ጋር ይሆኑልናል። በጣም ጥሩ ዶክተር፣ ይህንን ነገር ብቻ ማስረከብ የለብኝም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቦርድ ዋና ጸሐፊ ሀጂ ከማልን እንዲሁም ደግሞ ሀጂ አህመድ አወልም ወደ መድረክ መጥተው በጋራ እንሸልማለን ብሏሉ። የመጅሊሱ የፈትዋ ዘርፍ ኃላፊ ናቸው ሀጂ አወል አህመድ፣ እሳቸውም ከጎኔ ይሁኑ ብሏል። በዶክተር ጋባዥነት እንግዲህ እዛ ርክክብ ስነ ስርዓቱ እናደርጋለን። ለ sample ያክል ነው ርክክብ የምናደርገው። የግዢ ኮሚቴዎች ኤልያስ፣ ሀያት ተማም፣ ኢብራሂም አብደላ፣ መሐመድ አብራር አራታችሁም የግዢ ኮሚቴዎች ያው sample ኡን ነው እዚህ የምናስረክበው። ሁሉንም ማምጣት ስለማንችል እዚህ የምታያቸው በመሐመድ አብራር አሚርነት ተመድበው ኤልያስ ከኋላ የምታያቸው አራቱ ወንድምና እህቶች ያው sample መጽሐፍቶች የመጽሐፍ ግዢ ኮሚቴዎቻችን ናቸው። ሞራል ስጡልን። ሰይድ ይረከብልናል ማለት ነው። የአወሊያ ትምህርት ቤት የሁለተኛ ደረጃ ትምህርት ቤት ዳይሬክተሮች ወይም የ elementary ዳይሬክተሮችም ካላችሁ ደግሞ እዚህ ጋር መታችሁ ብትረከቡ የበለጠ ደስ ይላል። ኡስታዝ አንዋር አብዱልከሪም፣ ኡስታዝ አንዋር አብዱልከሪም አዎ እየተረከበ ነው። የአወሊያ ሁለተኛ ደረጃ ትምህርት ቤት ዳይሬክተር እንዲሁም የአወሊያ ተቋም አዎ የአወሊያ የፒያስ ስራ አስኪያጅ ወይም ዳይሬክተር ኡስታዝ አሊ አለ። ጀማል ፋንታው ምክትል ስራ አስኪያጅ አለ። የአወሊያ ተቋም ኡስታዝ ተውፊቅ አለ፣ የትምህርት ዘርፍ ኃላፊው። የአወሊያ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ኡስታዝ ኢብራሂምም አለ። ለሁሉም ሞራል ስጡልን። የአንደኛ ደረጃውም እንግዲህ መጥቷል። የነስሮችም መጥቷል። ሰዒድም ሀይደርም ቦታቸውን ይዘዋሉ። መጽሐፍ sample ሽልማት ነው የምናደርገው። ከልብ እናመሰግናለን የመጽሐፍ ግዢ ኮሚቴዎችን። በተከታይነት የኮምፒውተር ግዢ ኮሚቴ ነው። ከ60 በላይ ኮምፒውተሮች የኮምፒውተር፣ የ mini media እንዲሁም ደግሞ የቴሌቪዥን ግዢዎችን ያደረጉ ኮሚቴዎችን ነው የምጠራው። መቅሱድ አብዱዲን፣ አክረም ኢብራሂም፣ አክረምን ተውት፣ ሁሉም ውስጥ አለ። መጽሐፍ ግዢ ውስጥ ነበረ፣ የኮምፒውተር ግዢ ነበር፣ የግንባታው ዋና ስራ አስኪያጅም ነበር። አዎ sample ነው የምናስረክበው። ቲቪዎችን ወይም screen ኦቹን ብቻ ነው። መሐመድ አብራር፣ ሰልዋ፣ እነዚህ የምታዩቸው ኮሚቴዎች ናቸው። መሐመድ አብራር እዚህኛውም ላይ አባል ነው። ሙባረክ አደምም መድረክ እየመራ ነው እንጂ አባል ነበረ። እንግዲህ እናመሰግናለን። የኮምፒውተር ርክክቡም እየተደረገ ነው። ሞራል ግን የለም፣ ሞራል የለም። ያው የስልጠና ኮሚቴ ነበረ። ሌይላ ናስር አሚራችን ናት። አብዱላህ ሰይድ፣ ሙባረክ አደምና ሌይላ እንዲሁም ኢሳ ሁሴን የስልጠና ኮሚቴ አሚሮች ነበሩ። ስልጠናውን ስለሰጠን ቀድመን አስረክበናል። በተከታይነት የሳይንስና ላቦራቶሪ ኬሚካሎች ግዢ ኮሚቴ አለ። ቪዥኑም እየተበረከተ ነው። ሞራል ያንሳል። ሞራል።
አወሊያ አወሊያ የስኬት የጽናት የጥበብ ማደሪያ አወሊያ አወሊያ የድል አድራጊነት የህብረት ማሳያ።
አብዱራህማን አብራር እባላለሁ።
አብዱራህማን።
አቤት።
እንዴት ነህ?
አሉ።
ስራ እንዴት ነው?
ስራ ጥሩ ነው አልሐምዱሊላህ።
አብዱራህማን፣ የዛሬውን ልዩ የቀድሞ አወሊያ ተማሪዎች በጋራ በራስ ተነሳሽነት ያከናወኑትን የአወሊያን ትምህርት ቤት እድሳት እንደዚሁም ደግሞ የግብአት አቅርቦት ምክንያት በማድረግ የነበረው ሐፍላ ላይ ወይም ደግሞ የነበረው ልዩ ዝግጅት ላይ ማስቲካ እያዞርክ ነበር።
አዎ።
ምንድን ነው ያነሳሳህ? Entrepreneurship ነው? የስራ ፈጠራ ነው? ምንድን ነው?
ይሄ መጀመሪያም የነበረ ነው። እኔ አወሊያ ስማር ማለት ነው። አወሊያ ስማር ከመጀመሪያ ጀምሮ እዚህ እየሸጥኩ ነበር የምማረው። እዚህ ማስቲካ ዞር ነበር። እዚሁ ትምህርት ቤት ውስጥ ራሴን በረፍት ሰዓት ትምህርት እያዞርኩ ነበር እንትን የምለው፣ ራሴን እያገዝኩኝ ቤተሰቤንም እያገዝኩኝ።
በረፍት ሰዓት ነው የምታዞረው?
አወሊያ ሁለት ነገር ነው ይዘ ሰታኝ የሄደችው። አንድ ራሴን አግዝባት ነበረ፣ በእውቀትም ከአወሊያ እውቀት አገኘ ነበር። ያን በማስመልከትና ያችን memory እንትን ለማለት ነው።
የሚገርም ነው በጣም። ምን አሉ የቀድሞ ተማሪዎች ሲያዩ እንደዚህ ማስቲካ ይዘህ ስትዞር?
ሁሉም ሰው ደንግጦ ነው በቃ ትዝታውን ወደኋላ ነው የተመለሰው። ወደኋላ ተመልሶ እኔ እኮ እንዲህ ወስጄብህ ነበረ፣ እንዲህ አድርጌህ ነበረ ወደ ማለትም ሄዷል።
የወሰዱ ሰዎች ከፈሉ? የምታስከፍል ከሆነ ግን በየትኛው ዋጋ ነው? ድሮ አሁን እቺ እሽጓ ስንት ነበረች?
እሽጓ ድሮ 6 ብር ነበረች።
Okay። አሁን ስንት ናት?
አይደለም፣ አንዱ 25 ሳንቲም ነበረች። የዛን 25 እና 35 ሳንቲም ነበረች።
Okay። ስለዚህ ውስጡ የሚይዘው ስንት ነው?
አምስት ነው የሚይዘው።
ያ ማለት እስከ ብር ከ50 ሳንቲም።
ብር ከ50 ምናምን ነበረ።
ስለዚህ የሆኑ ተማሪዎች እንግዲህ ብር ከ50ም 2 ብርም ምናምን የወሰዱብሃል።
አዎ፣ ግን አፉ ብያቸዋለሁ እንጂማ በአሁኑ ስሌት ቢሰራ ብዙ ይሆናል። ያን ስለሆነ አፉ ብያቸዋለሁ።
በነገራችን ላይ አሁን ምን ስራ ላይ ነው ያለኸው?
አሁን ዝም ብዬ በራሴ እሯሯጣለሁ። ትንሽ ሱቅ ነገርም አለችኝ። ከባለቤቴ ጋር አብረን እንሰራለን።
ደስ ይላል በጣም።
አልሐምዱሊላህ።
ተውከው ማስቲካ ማስመጣቱን?
ወደ ኮስሞቲክሱ አደረኩትና ኮስሞቲክሱ ጋር
ዞሮ ዞሮ ሁለቱም ያው ትንሽ ከእንትን ጋር የሚገናኝ ነገር አላቸው አይደል?
ወደ ሴቶች ያደላሉ።
በጣም ነው ደስ ያለን ስላገኘን። شكرا لك በጣም።
አፎን። በዚህ በዚህ አጋጣሚ የምለው ነገር ቢኖር አልሐምዱሊላህ ረቢል ዓለሚን ዛሬ እዚህ ቆሜ የምታየኝ 87 ላይ በነበረው የመሐመድ አወረጃ ብጥብጥ ላይ የዛን ጊዜ በጥይት ተመትቻለሁ።
ምናልባት የምታስተላልፈው ሀሳብ ካለ?
ያን 87 ግርግር ላይ ህፃን ብሆንም ያው በነበረው አንዋር መስጊድ በነበረ ችግር እንትን ብያለሁ። ያን በመሆንበት ሰዓት የትምህርት ቤቱ ማህበረሰብ በጣም ብዙ ነገር አድርጎልኛል። ከሞራል መጠበቅ አንስቶ ሆስፒታል መጥቶ ከመጠየቅ እስከ ማሳከምም ትልቅ ነገር አድርጎልኛል። ስለዚህ እኔ አወሊያን
ከእናትም በላይ በጣም ደስ ብሎናል።
በላይ ነች፣ በላይ ነው። አልሐምዱሊላህ። አልሐምዱሊላህ።
ጀዛከላሁ ኸይር።
ቢስሚላህ፣ ሂደቱ በጣም ደስ ይላል። ሁላችንም በተነሳሽነት የጨረስ ነው ማለት ደስተኛ ሆነን ጊዜያችንን ምንም ነገር ቢኖር ከስራም ከሁሉ ነገር ጊዜያችንን ሰውተን የሰራ ነው። ብቻ በሁሉም ነገር ብቻ ደስተኛ ነበረ። የተሳተፍኩት የኮምፒውተር department ላይ ነበረ። አልሐምዱሊላህ ጥሩ team ነበረ። ከሞላ ጎደል ተሳክቶልናል እላለሁ። ግን ይሄ ማለት አለቀ ማለት አይደለም። ስራው ይቀጥላል። ኢንሻአላህ በቀጣይም ያሰብናቸውን ነገሮች እስከ ጥግ ለማድረስ ኢንሻአላህ ነይተን የተነሳ ነው። አወሊያ ናት፣ ከምንም ነገር በላይ አወሊያ ናት። ለአወሊያ ጊዜያችንን ሁሉ ነገራችንን ሰውተን ኢንሻአላህ ያሰብነውን ነገር ከዳር ለማድረስ ቆርጠን ተነስተናል ኢንሻአላህ።
ቢስሚላህ፣ ያው ሁላችንም ዛሬ የተሰባሰብነው ወይም እዚህ የተገኘ ነው የአወሊያ የቀድሞ ተማሪዎች በራሳችን በጎ ፍቃድ ተነሳሽነት ነው። ከችግኝ ተከላ ጀምሮ ጥሩ ጊዜ ነበረን። አብሮነታችን፣ ወንድማማችነታችን፣ መተሳሰባችን ጥሩ ነበረ። አልሐምዱሊላህ ዛሬ እዚህ ላይ ደርሰናል። ይህ ማለት ስራውን ጨርሰናል ማለት አይደለም። ይሄ የመጀመሪያ part ኡን ነው። ለ2012 የመጀመሪያ እንደ ግብአት ነው እንጂ ስራውን ጨርሰናል ማለት አይደለም። ብዙ የሚቀሩ ስራዎች አሉ፣ ብዙ እቅዶች አሉ። ቅድም መድረክም ላይ የተነገሩ ነገሮች አሉ። እነዛን ነገሮች ነው የምንሰራው። እኔ የተሳተፍኩትኝ በመጽሐፍ ግዢ ኮሚቴና በገንዘብ አሰባሳቢ ኮሚቴነት ነውና ሁለቱንም ስንሰራ አልሐምዱሊላህ ደስ ይላል። ማለት ከትምህርት ቤቱ ያለው ነገር especially ገንዘብ ስትሰበስብ ትንሽ ከባድ ነው። ሰው ቃል ገብቶ ከዛ በኋላ የመሸሽ አይነት ነገር ነበር የሚታሰበው። አልሐምዱሊላህ የአወሊያ ተማሪዎች ደግሞ እንደዛ አይደሉም። በደወልን ሰዓት ያው ያላቸውን ነገር ሙሉም ባይሆን ያላቸውን ነገር እየረዱን በዛች ነገር ነው የተንቀሳቀስነው። ሁሉንም ገንዘብ ሰብስበናል አንልም፣ ምክንያቱም በጣም ብዙ ያልሰበሰብናቸው ገንዘቦች አሉን። እነሱንም ኢንሻአላህ እንግዲህ ያዩትን ነገር አይተዋል፣ ስራ ላይ የዋለውን ነገር አይተዋል። ቀጣዩነቱን እንግዲህ ከእኛ ሳንደውል እነሱ ራሳቸው የሚሰጡን ይሆናል ብለን እንጠብቃለን። ያለው ፕሮግራም ይሄንን ይመስላል። እንግዲህ ያው ለቀጣዩ አላህ ይርዳል።
አወሊያ አወሊያ የስኬት የጽናት የጥበብ ማደሪያ አወሊያ አወሊያ የድል አድራጊነት የህብረት ማሳያ።
ብስሚላህ ራህማን ራሂም። እኔ ጀማል ፈንታው እባላለሁ። የቀድሞ የአወሊያ እንግሊዘኛ መምህር፣ አሁን ደግሞ በአወሊያ ከባለፈው ጥር ጀምሮ በተደረገው ለውጥ የአወሊያ እርዳታና ልማት ድርጅት ምክትል ስራ አስኪያጅ ነው።
ማሻአላህ። የዛሬውን ለየት ያለ እለት በማስመልከት ፊትህ ላይ ማነበው የደስታ ስሜት አለ፣ የሚነግረኝ ነገር አለ። ብዙ ነገርህ ደስታህን ያንጸባርቃልና እሱን እናወራለን። በአንድ ነገር ብንጀምር ግን ደስ ይለኛል። የሚንበር መልቲሚዲያ ፕሮዳክሽን management staff አንተ ጋር መጣንና ሀሳብ ተለዋወጥና አወሊያን በተመለከተ ፕሮግራም ልንሰራ እንዳሰብን ያኔ እንዲህ የሚሆን ይመስልህ ነበር? እንደው ተሳክቶ የምታየው ይመስልህ ነበር? እንደው ከሱን ጀምር። ምን ፈልጋችሁ ሰዓት ላይ ነው የመጣችሁት የምትል ቃል ተጠቅመህ ነበር አስታውሳለሁ።
አዎ፣ እኔ ከዚህም በላይ መስራት የሚችል አቅም አለው ብዬ አስባለሁ ሚንበር መልቲሚዲያ። ምክንያቱም እንደ community ሙስሊም community ውስጥ አሉ ከምናቸው ሚዲያዎች ሚንበር መልቲሚዲያ ተደማጭ ነው። ብዙ ማህበረሰብ ያየዋል። ያንን consider ሳረግ፣ ያንን ግምት ውስጥ ሳስገባ እንደውም በወቀሳ ነበር የጀመርኩት ሀሳብ ውስጥ ከሆነ እንደው በኋላ ወቀሳውን ላቆየውና እንኳን ደህና መጣችሁ ብዬ እስከ ዛሬ ለምን ጠፋችሁብኝ፣ እናንተ ከጎናችን ባለመሆናችሁ አወሊያ ብዙ ነገር አጥቷል ብዬ ነበር የጀመርኩትና ልክ ነው እንደተባለው እኔ ያኔ ስትመጡ ጀምሮ ከዚህ በላይ ብዙ ነገር ማድረግ እንደምትችሉ ውስጥ ያውቅ ነበር። ለዛም ነው የዛሬው ቀን ደግሞ ለኔ በጣም ልዩ ነው። እንዳልከው አወሊያ ከመጣው 7 ዓመት የሆነኝ ነው። በዚህ 7 ዓመት ውስጥ ብዙ ነገር ሲያልፍ አይቻለሁ። እኔም እንዳንዳንዱ ወንድሞቼ ምናልባት አጀሌ ደርሶ ሳልሄድ ወይ ደግሞ በሆነ አጋጣሚ ካወሊያ አንድ አመት ርቄ ነበር። በወጣሁት በዛው ሳልቀር ዛሬ የአወሊያ ፍሬዎች ተሰባስበው የአወሊያን ትንሳኤ ሲያበስሩ ከማየት የበለጠ የሚያስደስት ነገር የለም እና እጅግ በጣም ደስተኛ ነኝ። አልሐምዱሊላህ ረብል ዓለሚን። ለዚህም ይሄን አስብ ስለነበር ነው ወቀሳ ጀምሬ ያኔ መጀመሪያ እንደመጣችሁ እንትን ያልኩት።
በቀጣይ አሁን ከነዚህ ከቀድሞ የአወሊያ ተማሪዎች ተቋማችሁ ምን ይጠብቃል? መጅሊስም አንዱ ባለድርሻ አካል ነው። በመተባበር በመቀናጀት ምንድን ነው ልትሰሩ ያሰባችሁት? ይህንን ደስ የሚል ተነሳሽነት በጣም ግሩም የሆነ አየር በምን አይነት አግባብ ልትጠቀሙ እያሰባችሁ ነው?
ብስሚላ፣ ይሄ አየር እንግዲህ መቼም የሚገርም የሆነ መነሳሳት ነው እያየን ያለ ነው። እኔ ተማሪዎችን አስተምር ሳለ ክፍል ውስጥ ገብቼ ተማሪዎችን መጠየቅ ይቻላል። አንድ ነገር ሁሌ እናገር ነበረ። ምናልባት ትምህርት ቤት ካሉት መምህራን ትንሽ መፈራውም የቤት ስራም አልሰራችሁም ብሎ የሚያጨናንቀውም ውጭ ላይ ራሱ ተማሪዎች ሲቆሙ ሳይ እኔ ማስተምራቸው ማላስተምራቸው አለ ሁሉም እንዲገቡ ነው ማድረገው። ዩኒፎርም አያስተካክሉ ካሉ ትንሽ ያው እንዳውም ኃይለኛ ነው teacher እስከመባል የደረስኩበት አጋጣሚ አለ። ለምንድን ነው አንድ ማምንበት ነገር አለኝ። ያወሊያ ጌጡ እላችኋለሁ ክፍል ውስጥ ገብቼ ያወሊያ ጌጡ ህንፃውና ጽዱ አይደለም። ያወሊያ ጌጡ እናንተ ናችሁ። እናንተ በስነ ስርዓት ተኮትኩታችሁ ለምንፈልገው አላማ ካልበቃችሁ የኛ ሁሉ ድካም ዋጋ ቢስ ነው ማለት ነው። እና ያንን የምናገረውን እንደ quote ወስደው አንዳንድ ልጆች teacher እኮ ያወሊያ ጌጡ ጽዱና ህንፃው ሳይሆን እናንተ ናችኋለን፣ ተማሪዎቹ ናችኋል። ያን ነገር ነው ባይኔ ያየሁት ዛሬ የአወሊያ ጌጦች ተማሪዎቹ መሆኑ እናታቸውን ዙረው ያለባትን ችግር በመዳሰስ ሲያሳዩን ከዚህ በላይ የሚያስደስት ነገር የለም።
በጣም የሚገርም ነው።
እና ወደፊት መጅሊሱ ጋር ለመስራት ይሄንን motivation ይሄንን መነሳሳት ለማስቀጠል እያንዳንዱ ሰው ያለውን ማድረግ እንዳለበት ነው የምናምነው። እንደ አስተዳደር እንደ management የባለፈው አይነት አካሄድ አወሊያ ላይ ከዚህ በኋላ አይታሰብም። ማንም ሰው በሚፈልገው ሰዓት መጥቶ አወሊያን ይሄን ብቸኛ የሙስሊሞች ሀብት በሚፈልገው መልኩ invest የማድረግ 100% ያልተሸራረፈ መብት አለው። ስለዚህ ይህንን መነሳሳት ለማስቀጠል በራችን 24 ሰዓት ክፍት ነው። እሁድ፣ ቅዳሜ፣ ጁሙአ ድረስ ገብተን ለመስራት ቁርጠኞች ነን። ዛሬ አወሊያ ላይ በለውጡ የመጣው management በዚህ ነው የሚያምነው። ከመጅሊስ ጋርም መልካም የሆነ ግንኙነት ያለን፣ ያሉትን ነገሮች እያስረዳን ማንንም በማያገል መልኩ ለመስራትና ይህንን መነቃቃት ለማስቀጠል እኛ በጣም ቁርጠኞች ነን። የመጣውን እንቀበላለን።
2012 የትምህርት ዘመን ላይ ግቢያችን ውስጥ አወሊያ ውስጥ ለውጦች ይኖራሉ ብለን ተስፋ እናደርግ።
ምንም ጥርጥር የለውም። አሁን ያው እንደምታውቀው እንግዲህ ዋናው ነገር ለትምህርት ውጤታማነት የሚማሩበት ምቹ የትምህርት ከባቢ መፍጠር ነው። ያ ምቹ የትምህርት ከባቢ መማሪያ class ጀምሮ ከመቀመጫ ወንበር፣ የሚማሩበትን white board እና black board፣ መጽሐፍት፣ የላቦራቶሪ እቃ፣ ኮምፒውተሮች everything ተሟልቷል። መምህር በጊዜው ተቀጥሯል። ተማሪዎች በሚገርም ሁኔታ የድሮ የአወሊያ የብቃቱ ዘመን በነበረበት መንገድ ትምህርት ቤታቸው ገብተዋል። ለዚህ ደግሞ ትልቁን አስተዋጽኦ ያደረገው መልቲሚዲያ ነው። ከተነገረ ጀምሮ ማህበረሰቡ aware ሆኖ መጥቶ ልጆቹን አስመዝግቧል። ዛሬ በጣም ብዙ ሰውን እንመዝገብ እያለ እየመጣ ያለው አወሊያ። ስለዚህ ብቃት ያላቸው መምህራን ክረምት ላይ እንዳየነው training ተሰጥቷል። ያ training በራሱ ትልቅ አቅም ይፈጥራል። ስለዚህ 2012 ላይ በአዲስ መንፈስ class ኡን አይታችሁታል። ከመታደሱ በፊት በእንዲህ አይነት class መማር በራሱ የሚሰጥህ ደስታ አለ፣ የሚሰጥህ satisfaction አለ። መምህሩ ነገ ደግሞ ያው እንደምናየው አሁን ትንሽም ቢሆን ለመምህራንና ሰራተኞች 300 ሺህ ብር የሚሆን ድጋፍ እየተደረገ ነው። ይሄ በራሱ የሚፈጥረው መነቃቃት አለ። በዚህ መነቃቃት መምህሩም ከልቡ ተማሪውም በዚህ መልኩ ይማርና መልካም ውጤት ይመጣል ብዬ ኢንሻአላህ ካላህ ጋር ተስፋ አደርጋለሁ።
እንግዲህ መጪው የትምህርት ዘመን በጣም ባሰባችሁት መልኩ ከእቅዳችሁ በላይ የሚፈጸምበት እንደሚሆን እኛም ተስፋ እናደርጋለን። ለነበረን ቆይታ አመሰግናለሁ።
አመሰግናለሁ። አላህ ያክብርልን። ወደፊትም ከጎናችን አትራቁ። ምክንያቱም ሚዲያ power ይታወቃል፣ ኃይል ነው፣ ጉልበቶቻችን ናችሁ። ያለ እናንተ ብቻችንን መጓዝ ይከብደናል። በአንድ እጅ እንደማይጨበጨብ ሁሉ ይሄ community empowerment የሚሉት social scientist ኦቹ ይሄ ነው አንዱና ትልቁ ነገር፣ community ያችንን empower የምናደርገው በዚህ ስለሆነ እኔም ለነበረኝ ቆይታ በአላህ ስም በአወሊያ ማህበረሰብ ስም እጅግ በጣም አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱህ።
ሚንበር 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 ቲዩብ፣ ሚንበር ቲዩብ።